ሰላም የሁሉ ነገር መሰረት ነውና ሰላም ይሁን በያላችሁበት ሁሉ። ምንትዋብ የተሰኘውን የህይወት ተፈራን ጥዑም ድርሰት በየክፍሉ እየከፈልን የመጨረሻው ክፍል ላይ ደርሰናል። Subscribe እያደረጋችሁ አጋርነታችሁን ያሳያችሁትን ሁሉ አመሰግናለሁ። እንዲሁ ለቻናሉ አዲስ የሆናችሁትን ደግሞ subscribe የሚለውን button በመጫን የአብሮነትን ሸምቀቆ እንሰር ግብዣዬ ነው። ማንኛውንም ሐሳብና አስተያየት ጻፉልን። ከወደዳችሁት መጀመሪያ like፣ ከዚያም ለወዳጆ እንዲሆን አጋሩልን። ዛሬም አብሬ ለመሰንበቱ ምትኩ ተረፈ የየሻረግ ልጅ አለው። መልካም ቆይታ። ምንትዋብ ክፍል 8 እና የመጨረሻው ክፍል። ምንትዋብ ክፍል 8። ደራሲ ሕይወት ተፈራ፣ ተራኪ ምትኩ ተረፈ፣ የሻረግ ልጅ። ምንትዋብ።
ጊዜ ምንድን ነው?
1748 ዓመተ ምህረት ለምንትዋብ ሆነ ለሀገሪቱ ጥሩ ዓመት አልሆን አለ። ብርሃን ሰገድ ኢያሱ በጽኑ ታመመ። እናቴ ትጨነቃለች ብሎ መታመሙን ደበቀ። ለ25 ዓመታት ከእናቱ ጋር በስምምነት በምክክርና በሰላም የገዛው ዳግማዊ ብርሃን ሰገድ ኢያሱ ሐሙስ ሰኔ 21 ቀን አረፈ። የህመሙ መንስኤ ባይታወቅም የግራዝማች ኢያሱ እህት የወንድሟን ደም ለመበቀል መርዝ አብልታው ነው የሚል ወሬ ጎንደር ውስጥ ተዛመተ። አሳዛኙ ዜና ለምንትዋብ ደረሳት። ስትበር ልጇ ጋር ሄደች። የምትሳሳለት ልጇ በሞት ተለይቷታል። ጉልበቷ ከዳት። መቀነቷን ፈታች። ጮኸች፣ አበደች።
ወዮልኝ፣ ወዮልኝ ልጄ፣ ወዮልኝ ውዱ ልጄ፣ የዓይኔ ብርሃን፣ የልቤ ደስታ፣ ወዮ ወየው ወየው ልጄ
እያለች ደረቷን ደቃች። እየወደቀች እየተነሳች ፀጉሯን ነጨች፣ ፊቷን ቧጠጠች።
የላስታን አቀበት ያለ ፈረስ ያለ በቅሎ የወጣ እንዴት ታሰረ እግርህ? አገርን አንድ ለማድረግ እንዳልጣርኸው፣ ጫካ ገብተህ አድነህ እንዳልመጣ፣ ከነብር አንበሳ ጋር ተጋፍተህ እንዳልተሸነፍ፣ አሁን ማን እግርህን በገመድ አሰረ?
እያለች አነባች። ራሷን እስከ መሳት ደረሰች።
የአንድ አንበሳ የሚያስገመግመው ድምፅህ ሴት ጠፋ። ምን ነበር ህመምህ? መታመመን ያልነገርከኝ ምን ሆነ ነው? ያለ አንተ ማን አለኝ? የአባት አደራ ነህ፣ የአባት አደራ ነህ። አንተ ለእኔ አባቴ፣ እናቴ፣ እህቴ፣ ወንድሜ፣ ጋሻ መከታዬ፣ ክብሬ፣ ክብሬ፣ ሁሉ ነገሬ ነህ። አሁን ምን ይበጀኛል ልጄ? እንግዲህ እንዴት ልኖር ነው? እንዲህ አልጋ ላይ ተኝተህ ማይስ ሞቶ መቀበር ይሻለኝ ነበር
እያለች ጮኸች። ወዳጅ ዘመድ፣ መኳንንትና ሌሎችም ለመያዝ አቃታቸው። ጠንካራው ማንነትሽ የት ሄደ? እርጋታሽስ፣ አስተዋይነትሽ የት ሄደ? አሁንም ይቺ ሀገር በአንቺ ጀርባ ላይ ናት። እንምከር፣ ሁሉንም ነገር በቅጡ እናድርገው ሲሉ ተማጸኗት። እሷ ግን መጽናናት አልሆነላትም።
ማን ነው እንዳንተ ንጉሥ የተገኘ ጀግና ወንድ ልጅ፣ ለጠላቶቹ ማይመለስ ከክንዱ ማይዝል፣ እንዳንተ ይቅር ባይ ማን ነው? እንዳንተ በሃይማኖት ጥኑ፣ ለድሃ ሚራራ የሚዘክር ማን ነው? እንዳንተ ሮሮ ሰሚ ማን ነው? እንዳንተ ለፍርድ ጎደለ ድሃ ተበደለ ብሎ እውነት ፈራጁ ማን ነው? እንዳንተ ሀገር ወዳጅ፣ እንዳንተ የእናቱን ምክር ሰሚ ማን ነው? እንዳንተስ ታላላቆቹን አክባሪ እኮ ማን ነው? እንዳንተ ሸጋ ማን ነው? እንዳንተ ጥርሰ መልካም እንዳንተ እንቁ እንዳንተ ወርቅ ማን ነው? አሁን ምን ላድርግ? የት ልሂድ እኮ የት ልግባ? ቀድሞ በሕይወት አስደስተኝ አሁን በሞት አነደኝ
እያለች ዋይታዋ ማባሪያ አጣ። በአጎቷ በደጃዝማች እሸቴ ራስ ቢተወደድ ወልደ ልዑልን አስጠራች። ወልደ ልዑል ሲሰማ ሲሮጥ መጣ። አበደ፣ ጨርቁን ጣለ። እንደሱ የኢያሱን ሞት ያልሰሙ መኳንንት መጉረፍ ጀመሩ። እንደገና ዋይታና ሰቆቃ ሆነ። ጩኸትና ዋይታ ከዳር እስከ ዳር አስተጋባ። ጩኸትና ዋይታው ወህኒ አምባ ከመድረሱ ቀደም ብሎ እልፍኝ አስከልካዮችና የብርሃን ሰገድ ኢያሱ አስክሬን ያለበትን ቤተ መንግሥት ቆለፉት። ወልደ ልዑል አስቸኳይ መደረግ ወዳለበት ነገር ትኩረቱን አደረገ። ምንትዋብን
እቴ ብርሃን ሰገድ ልጅሽ በሕይወት ሳለ ምን ነግሮሽ ነበር? መንበረ መንግስቱን ማን እንደሚወርስ አልነገረሽም? ከሶስቱ ልጆቹ ከአቤቶ አጽቆ፣ ከአቤቶ ኃይሉና ከአቤቶ ዋዩ መካከል የትኛው ይንገስ አለ? የነገረሽ አለ? እባክሽ ንገሪ
ሲል ወተወታት።
እመቤቱ ቤት የተወለደው አቤቶ ዋዩ በእኔ መንበረ መንግስት ይቀመጥ፣ ዮዳሄ የ7 ዓመቱን ኢዮአስን እንዳነግሰው እናንተም ልጄን ኢዮአስን አንግሱት፣ እኔንም አባቴን በካፋንም ሊተካ ይችላል፣ የምወደው እሱን ነው ብሏል
አለቻቸው ሲቃ እየተናነቃት። ወልደ ልዑል የቅርብ ዘመዶችና የቅርብ መኳንንት በር ዘግተውና በነፍጥ አስጠብቀው መከሩ። አቤቶ ዋዩ ወይንም ኢዮአስ ገና የ7 ዓመት ልጅ ነበርና እቴጌ በነበረችበት ስልጣን ትቀጥል ብለው ወሰኑ። ምንትዋብ ውሳኔውን ስትሰማ
እንግዲህ እኔ ዓለም የለኝም፣ ዓለሜ ገዳም ገብቶ መመንኮስ፣ መመነን፣ መሞት እንጂ እንግዲህ ነገር ሁሉ ምን ዋጋ አለው
አለቻቸው። የሐዘኗን ግዙፍነት የተረዱ አልመሰል አላት። ተስፋ መቁረጥ አልፈለጉምና እሾህ አክሊል ይዘው
እባክሽ በዚህ የእሾህ አክሊል ይዘንሻል፣ እንደዚህ አትበይ። ኢያሱ ሲሞት አንቺ ጥለሽን ስትጠፊ ዓለም በቃኝ ስትይ እኛም መበታተናችን ነው
ሲሉ ለመኗት። እሷም ጥንካሬዋ እሳት እንደነካው ሰም ሲቀልጥ ተሰማት። መንፈሷም አካሏም ተኮራመቱ። መናገር ተሳናት።
እባካችሁ ተውኝ፣ ዕጣ ፈንታዬ ምናኔ ነው። እንግዲህ ሌላ ዓለም የለኝም። ልጄን ተለይቼ ምን ዓለም አለኝ? ኢያሱን መሳይ ልጄን እኮ ነው ያጣሁት። ተውኝ ተውኝ
እያለች ተማጸነቻቸው። ከብዙ መማጸን በኋላ ዳግም እጇን ሰጠች። ኢዮአስ ወደ ቤተ መንግሥት እንዲመጣ ተደርጎ ዘውድ ጠባቂው ነጋድራስ ጊዮርጊስ የዳግማዊ ኢያሱን ዘውድ ይዘው መጥተው በተለመደው የንግስ ሥርዓት ንጉሠ ነገሥት ኢዮአስ ነገሰ። የኢዮአስ ንግስ በአፋጣኝ ከተፈጸመ በኋላ መለከት ተነፋ፣ ነጋሪት ተጎሰመ።
አዋጅ አዋጅ አዋጅ! የሞትንም እኛ ያለንም እኛ። ጆሮ ያለ ስማ፣ የሰማህ ላልሰማ አሰማ። ዳግማዊ ኢያሱ አርፈዋል፣ ኢዮአስ ነግሰዋል። ጠላቶቻችን ይፈሩ፣ ወዳጆቻችንም ይደሰቱ። ባለበት እርጋ፣ ነጋዴም ነግድ፣ ገበሬም እረስ
ተብሎ ታወጀ። ነጋሲያን ሲሞቱ እንደሚደረገው የማቅ ድንኳን በሰማያዊ ሐር ጨርቅ ተከለለ። ጸሎት ተደረገ። እስከ 5 ትውልድ እየተጠራ ተጸለየ። ዳግም ታላቅ ለቅሶ ሆነ። ማቅ የለበሰችው ምንትዋብ ከኢያሱ ቤት ወርቅ እንዲመጣና ለእይታ እንዲቀርብ ብታዝም ኢያሱ ካዝና ውስጥ የተገኘ ነገር አልነበረም። አድሎ ጨርሶታል። አንዳንዴም እንደ አባካኝ እየተቆጠረ ከሕዝብ ትችት ደርሶበታል። እንደ ደንቡም አልባሳቱና ሌሎችም ዕቃዎቹ በሰጋር በቅሎ ለእይታ ወጡ። ስለ ዳግማዊ ኢያሱ አውርተውና አመስግነው የማይጠግቡት በሕይወት ሳለ
የኢያሱን አምላክ ስሙን አንስቼ ወደ አሰብኩት ሀገር ልሄድ ተነስቼ በኢያሱስ ዘመን በብርሃን ሰገድ ተድላ ከደስታ ጋር ስላለህ መንገድ ስንቅም አልሸክም የትም ሀገር ብሄድ ለአጤ ኢያሱ ዕድሜ እለምናለሁ። ታሰብኩት ሀገር ደህና ደርሻለሁ። ዕድሜ እለምናለሁ ለአጤ ኢያሱ፣ እቤቴ ስወጣ ስንቄ ነውና እሱ። በቁርስና ምሳውን መክሰስ ራቱን የተመገበ፣ ኧረ ለመሆኑ በኢያሱ ዘመን ማነው የተራበ?
ሲሉ የገጠሙለት ጎንደሬዎች ሞቱን ሲሰሙ መንገድ ላይ ወጥተው ፈሰሱ። ሴቶቹ ደረታቸውን ደቁ፣ ወንዶቹ አነቡ። ከእናቱ ጋር ሆኖ ለ25 ዓመታት ሰላም ተድላና ብልጽግና ለሰጣቸው ለሰላም ወዳዱ፣ ደም መፍሰስ ለጠላው፣ ለሊቃውንትና ለካህናት ታላቅ አክብሮት ለሰጠው፣ ትምህርት እንዲስፋፋ ለታገለው፣ ለተማረውና ለሊቁ ወርቅ ለሸለመው፣ እንደ አባቱ በፊደል ውስጥ ሆሄያት ተጠብቀው እንዲጻፉ በማለት የተሳሳተውን እጁን ቆርጣለሁ ሲል ላስፈራራው፣ እናቱን አክባሪ ሕዝቡን ወዳድ ለነበረው፣ ድሃ ሆነ ሌላ ባለ ጉዳይ እሱ ጋር በቀጥታ ገብቶ ብሶቱን እንዲናገር ዕድል ለሰጠው፣ ለድሃ ለተቆረቆረው፣ ቀደምት ነገሥታት አባቱን ሳይቀሩ ድሃውን ማር ክፈል እያሉ ሲያስጨንቁት እንደ አያቱ እንደ አፄ አድያም ሰገድ ኢያሱ የለም አንድ አሞሌ ጨው ይበቃል ብሎ የቀረጥ ደንብ ላወጣው፣ ገንዘቡን ለድሃ ለቸረውና በሰፊው ለለገሰው፣ ለሙታን ልጆች አባት፣ ለሽማግሌዎች ምርኩዝና መመኪያ ለነበረው፣ ጎንደርን በአትክልትና በመናፈሻ ስፍራ ላስዋበውና ከተማዋን በግንብ አጥሮ ጠላትን በሩቅ ለመያዝ ለሞከረው፣ በርካታ ግንባታዎችን በማካሄድ እንደ አባካኝ ለተቆጠረው፣ እንደ ቀደምት ነገሥታት በየቦታው እየዞረ ስላላስገበረ እንደ ሰነፍ ለተቆጠረው፣ በመልኩ ማማርና በደፋርነቱ ላስደመማቸው ንጉሠ ነገሥታቸው ጎንደሬዎች መሪር ለቅሶን አለቀሱ፣ ከልባቸውም አዘኑ።
አያ በሰቀላ ውሃ መላ፣ በሰቀላ ውሃ መላ፣ የተራበ ዘመድ እንዳይበላ በሰቀላ ውሃ መላ። ወይ አንተ ላለህ ቀሊል ኢያሱ ለጋሱ፣ አንተ የወፍላ ንጉሱ። እንዘን አብረን አድገናል፣ አብረን በልተናል፣ አብረን እናልቅሰው አብረን በልተናል። እዛ የሰው ጌታ ባልንጀራ ሞቴን ያርገው አንተ ጋራ
እያሉ ለ32 ዓመቱ ብርሃን ሰገድ ኢያሱ ሙሾን ደረደሩለት፣ አነቡለት፣ ጮሁለት። መኳንንቱም የነገሥታቱ ልጆች፣ ካህናቱም፣ ሊቃውንቱም፣ የጦር አበጋዙም፣ ወይዛዝርቱም እየየ አሉ። ሰንደቅ ተይዞ ነጋሪቱ እየተጎሰመ አስክሬኑ አባቱ አፄ በካፋ በተቀበሩበት አደባባይ ተክለ ሃይማኖት ተወስዶ ፍትሐት ተደርጎለት ዓርብ ዕለት በታላቅ የቀብር ሥነ ሥርዓት ተቀበረ። ከቀብር መልስ ታላቅ ግብር ገባ። ከመኳንንት እስከ ተራ ጎንደሬ የእዝን ግብር ከጠላ ከጠጅና ከአረቄ ጋር ተካፈለ። ምንትዋብ ሐዘኗ በረታ። ቤተ ዘመድ መኳንንትና ሌሎችም ትጠፋለች ብለው ሰጉ። መከሩና ይጠይቋትም ተነሱ። በጥብቅ ክትትልም አደረጉባት። ጠንካራ የውስጥ ለውጥ ጠባቂም ተመደበላት። ቀጥሎም እመቤት እንኩዬ በማረፋቸው ምንትዋብ ታላቅ ሐዘን ገባት። እንዲሁም በደጉም በክፉም ጊዜ ያልተለዩአትን ወንድሟን ራስ ቢትወደድ ወልደ ልዑልን፣ አጎቷን ደጃዝማች እሸቴን፣ የዮልያናን ልጅ የሰሜኑን ባላገር አርከለዴስንና የአጎቷን ልጆች አብሳቢዮስን፣ ጌታንና ነጮን በማጣቷ ብቻዋን የቀረች መሰላት። ዓለም ከዓይኗ ስር ማለፍ ጀመረች።
ጊዜ ሁሉንም በየተራ ወሰዳቸው። ጎንደርስ ገናናነቷ ጊዜዋ በቃ። ጊዜ ምንድን ነው
አለች።
ጊዜ እኛ ነን።
ጥላዬ በወርቅ ያሸበረከችው ቁስቋም ቤተ ክርስቲያን ቅጥር ግቢ ሲገባ በቤተ ክርስቲያኗ ውበት ተማረከ። በአጥሩ ግንብ ማማር ተደነቀ። ፀሐይዋ አለዚያ ቀን እንደዚያ አብርታ የማታውቅ መስላ ታየችው። ቆም ብሎ ሁሉንም በዓይኑ ቃኘ። ብርሃን ሰገድ ኢያሱ ከሞተ በኋላ ምንትዋብን የማግኘት ፍላጎቱ ቢበረታም 14 ዓመት ሙሉ ቆርጦ አለመነሳቱ ሕሊናውን ሲቆጠቁጠው ቆይቶ የኢዮአስን ሞትና የመንግስቱን ማብቃት ሲሰማ አላስችል ብሎት ወደ ጎንደር አቀና። ከአብርሃም ቤት ወጥቶ ቁልቁል ሲወርድ የተጫጫነው ትካዜ ገና ከደብረ ወርቅ ሲነሳ ምንትዋብ ላይ የደረሰው ድርብ ሐዘን፣ የጎንደር መበጥበጥ፣ የሀገሩ መረበሽ የልብ ስብራት የፈጠረበት መሆኑ ቀርቶ ዛሬ ቁስቋም ግቢ ውስጥ ሲቆም ድንገት ሰላምና መረጋጋት በማግኘቱ ያቺን ሰዓት ለዘላለም ለማቆየት የፈለገ ይመስል እዚያው ያለበት ቦታ ቆሞ ቀረ። ውስጡ የተቀጣጠለው የተስፋ ስሜት ያቺ ደማቅ ፀሐይ ከሸረችው ብርሃን ጋር ተዋህደው ልቡን አሞቁት። ለጊዜው እዚያ ቦታ ላይ ለምን እንደተገኘ ረስቶ ሄዶ መሳለም ብሎም ጸሎት ማድረስ እንዳለበት ዘንግቶ ከቆመበት አልንቀሳቀስ አለ። ቁስቋምን በምናቡ ብራና ላይ ሳላት። ቀደም ብሎ በሮብዓም ግብዣ ሲቀርብለት አለመቀበሉ የሚያየው ውበትና ታሪክ ተካፋይ ሳያደርገው በመቅረቱ ተቆጨ። አንዲት መነኩሴ እጅ ሲነሱት ደንገጥ ብሎ ሰላምታ ሰጣቸው። ምን ያክል ጊዜ እዚያ እንደቆመ ባያውቅም ወደ ቤተ ክርስቲያኗ በዝግታ አመራ። በወንዶቹ መግቢያ በኩል ሄዶ በሩን ተሳለመ። ቆም ብሎም ዳዊቱን ከማህደሩ አውጥቶ ደገመ። ሲጨርስ ዙሪያውን ተመለከተ። ወደ ቤተ መንግስት የሚያመራ ሰው በዓይኑ ፈለግ አደረገ። ወደ መጣበት ሲመለስ አንድ ቄስ ከግቢው ሊወጡ ሲሉ አያቸውና
አባቴ
ብሎ አስቆማቸው። እንዲባርኩት ከተጠጋቸው በኋላ
ወዲያ እቴጌ ቤተ መንግስት በየት በኩል ነው የሚሄድ
ሲል ጠየቃቸው። ቄሱም
በዚያ በወንዶቹ መግቢያ በኩል ሲሄዱ ዘበኞቹን ያያሉ፣ እነሱ ያሳዩዎታል
ብለው ተሰናበቱት። ተመልሶ ወደ ቤተ ክርስቲያኒቱ ወደ ወንዶቹ መግቢያ መራ። በስተጀርባ በኩል ቁልቁል ሲወርድ ቄሱ እንዳሉት በግንብ የታጠረው በር ላይ ዘበኞች ቆመዋል። ትኩር ብሎም ያዩታል። ራቅ ብሎ እጅ ነሳና
እቴጌ ዘንድ ጉዳይ ነበረኝ። ስሜ ስሙር ነው። ከነማይ ነው የመጣሁት። የእቴጌ ዘመድ ነኝ
ብሎ የያዘውን የተጠቀለለ ዕቃ አሳያቸው። ዘበኞቹ ጉዳዩ ምን እንደሆነ ደግመው ደጋግመው ከጠየቁ በኋላ እንዲጠብቅ ነግረውት አንደኛው ወደ ውስጥ ገባ። ጥቂት ቆይቶ አንድ ያደገደገ አስተናጋጅ መጥቶ ማን እንደሆነና ጉዳዩ ምን እንደሆነ አጥብቆ ከጠየቀው በኋላ ሄደ። ጥላዬ እንደገና ዘለግ ያለ ተጨማሪ ጊዜ ከጠበቀ በኋላ አስተናጋጁ ተመልሶ መጥቶ እንዲከተለው በእጁ ምልክት ሰጠው። ግቢው ውስጥ ሲገባ የምንትዋብ ቤተ መንግስት ከፊት ለፊቱ ገዝፎ ታየው። በስተቀኝ በኩል ያለው የጸሎት ቤቷን እያደነቀ ሲሄድ ግቢው ውስጥ ያለው የሰው ብዛትና ጫጫታው ገረመው። ሕፃናት ከወዲያ ወዲህ ይሯሯጣሉ።
እነዚህ ውስጥ የልጅ ልጆቹ አሉበት መቼም
ብሎ ወደፊት ሲመለከት ወይዛዝርትና ባለሟሎች ከወዲያ ወዲህ ይዘዋወራሉ። አስተናጋጁ በዝምታ ሲመራው ድንገት ግዙፍ የሆነ ግንብ ሲያይ ዝናውን የሰማው ሽናዋ የግብር አዳራሽ መሆኑ ገባው። የግንቡ ማማር ከፀሐይዋ ብርሃን ጋር ተደማምሮ ዓይኑን አጥበረበረው። ምንትዋብን ራሷን እንደዛ ገዝፋ ያያት መሰለው። ስለ ምንትዋብ ሲያስብ ምን እንደሚጠብቅ ማወቅ አልቻለም። ልጇ ብርሃን ሰገድ ኢያሱ ሞቶ ቤተ መንግስት ለሁለት ተከፍሎ ብሎም ፍርክስክሱ ወጥቶ ወጣቱ ንጉሠ ነገሥት አድያም ሰገድ ኢያሱ በሻሽ ታንቆ ተገሎ ሬሳው ጉድጓድ ውስጥ ተጥሎ መሳፍንት በየበኩላቸው ተቆራቁሰው አገር ተተራምሶ ወንድሟ ወልደ ልዑልና ዘመዶቿ አንድ በአንድ ሞተው እሷ ቤተ መንግስቱን ጥላ ወጥታ ምን ልትመስል እንደምትችል መገመት ተሳነው። ቁስቋም ግቢ ውስጥ ሲገባ ተሰምቶት የነበረው የመንፈስ መነቃቃት ከውስጡ ሊተን ቃጣው። አስተናጋጁ በሽናዋ አዳራሽ በስተቀኝ በኩል ወዳለው እንቁላል ግንብ ወደሚወስደው ደረጃ ሲወጣ ተከትሎት ወጣ። ቁና ቁና ተነፈሰ። ጉልበቱ ዛለበት። እድሜው እንደገፋ ቢያውቅም አሁን በቅጽበት ጨምሮ የሸመገለ መሰለው። ደረጃውን ሲጨርሱ ላብ አሰመጠው። በፍጥነት ግንባሩን ያራሰውን ላብ በኩታው ተም ተም አደረገው። እጁ ውስጥ ሊንቆረቆር የታገለውን ላብ እጀ ጠባቡ ላይ ጠራረገው። በር ላይ ሲደርሱ ቆም ብሎ ኩታውን አስተካከለ። ግራና ቀኝ ያደገደጉ አስተናጋጆች ቆመዋል።
አስተናጋጁ እርሱን ለእነሱ አስረክቦ ወደ ኋላው ሲቀር አንደኛው እልፍኝ አስከልካይ እጅ ነስቶ
ይግቡ
አለና ቀደም ብሎ ገብቶ እጅ ነስቶ
እቴጌ እንግዳው መጥተዋል
ብሎ አስቀደመው። ጥላይ ልቡ ከታች ምላሱ ከላይ ጉሮሮን የዘጉ መሰለው። ምንትዋብ ቀይ ከፋ የለበሰ ሰፊ ወንበር ላይ ተቀምጣለች። የለበሰችው ረዥምና ባለቀይ ጥበብ ቀሚስ ላይ የደረበችው በወርቅ ያጌጠው ሰማያዊ ካባ ልዩ ድምቀትን ሰጥቷታል። ሹሩባዋ ላይ ሸብ ያደረገችው ነጭ ሐር ሻሽ ግርማ ሞገስ አላብሷታል። ጥላይ ልቡ ተዋለበት፣ ሰውነቱ ራደ፣ ግርማ ሞገሱ አስፈራው። ለጥ ብሎ እጅ ነሳ። ያ በር ላይ ሲደርስ ሊያቀልጠው የቃጣው ላብ ፊቱ ላይ ክልብስብስ አለበት።
ይቀመጡ
ብላ ፊት ለፊት ያለው ወንበር በእጁ አሳየችው። በእጁ ግንባሩን አሻሸና በጨርቅ የተጠቀለለውን ብራና ከብብቱ ስር አውጥቶ የተሸፈነበትን ጨርቅ ከላዩ ላይ አንስቶ እንደገና ለጥ ብሎ እጅ ነስቶ ሲሰጣት ምንትዋብ ተቀበለችው። እንጨት ላይ የተወጠረውን ብራና ስታይ ከዓመታት በፊት መነኩሴው ይዘው መጥተው የነበረውን አይነት የራሷን ምስል ነው።
እርስዎን ደግሞ ማላኮት?
አለችው።
ማንም አላከኝ። ዛሬስ ራሴ መጣሁ። ስሙር ማለት እርስዎ ኖት? እርስዎ አያስታውሱኝም፣ ጊዜውም እንኳን ርቋል። የባላምባራሱ ነኝ ልጅ ጥላዬ ነኝ። ባላምባራሱ ነኝ የቋራው የእሳቸው ልጅ ጥላዬ
ብላ የእሷ ያልመሰላት ድምፅ ከውስጧ ሲወጣ ተሰማት።
አዎ የቋራው ጥላዬ።
ምንትዋብ ደነገጠች። ምላሷ ተቆለፈ። ከጥቂት ዝምታ በኋላ እንደምንም ብላ
አረ በቁስቋም ተቀመጥ እንጂ
አለችው፣ ወንበር እያመላከተችው። ተቀመጠ። ሁለቱም በዝምታ ተያዩ።
ለካንስ አንተ ኖረሃል አንዴም ሁለቴ ምስል ስትልክ የነበረ። ለመሆኑ እስከ ዛሬ ሴት ነበርክ?
ጥላዬ ፈገግ ብሎ ዝም አለ። ከመምጣቱ በፊት ሊላት በሐሳቡ ያወጣው ያወረደውና ያለመውና የተመኘው ሁሉ ከጭንቅላቱ ብን ብሎ ጠፍቷል። የቀረው ዝምታ ብቻ ነው። ብዙ ሐሳቦችን፣ በርካታ ትዝታዎችንና ስሜቶችን የያዘ ከንግግር የላቀ ዝምታ። ለዚህ ቀን ምን አይነት ቃላት ይበቁ ነበር? በዚያ ሁሉ የሐሳብ ውሽንብር ውስጥ አንድ ነገር ከአእምሮ ላይ አልወጣ አለ። ንግስታዊ ግርማ ሞገሷ አፈዛ ደንገዝ የያዘው ይመስል አፉ ተሳሰረ። ስትናገር ደንገጥ ብሎ መስማት ጀመረ።
ዛዲያ እስከ ዛሬ እንደዚህ መምጣት እየቻልክ ስለምን ይህንን ያክል ጊዜ ቆየ? እኔ እኮ ከቋራ ከወጣሁ ጀምሮ የት እንደደረስክም አላወቅኩም ነበር። ቤተ መንግስቱ እኮ እንዲህ ከዘመድ እንደ ልብ የሚያገናኝ ቦታም አይደል። እንደዚህ ስጎዳ ስለምን አልጠየቅከኝም?
እቴጌ ሐዘን ደጋግሞ እንዳገኘው እኮ ሰምቻለሁ። እኔም እኮ ከጎንደርም ብዛም አልተቀመጥኩ፣ ጀብረ ወርቅ ነበርኩ። በቀደም ነው ወደዚህ የመጣው።
ቢሆንም ጥላይ መጠየቅ ላንተ ነበር የሚቀል። ምንስ ቢሆን አብረን አድገንም አልነበር? መቼም በእኔ የደረሰውን ሁሉ ሰምተሃል። ልጄ ኢያሱ ከሞተ ስንት ዓመት ሆነው? እንዴት አስቻለ?
ስለ ልጇ የተናገረችበት ሁናቴ ልቡን ሰነቆረው። ቃላቶቿ የያዙት ዋይታና ሐዘን ልቦና ውስጥ ገባ። ጥፋተኝነት ተሰማው። ትክዝ ብሎ ካደመጠ በኋላ እሷን አገባለሁ ብሎ የነበረውን ተስፋ ልጅ ሆኖ አፈር ላይ ስዕል ሲስል ነፋስ በአሸዋ እንደሸፈነበትና ያንን እንደ መጥፎ ንግርት ተርጉሞት በውስጡ አንዳንዴ ፍራቻ እንደነበርና እሷ ጎንደር መሄዷን በሰማ ማግስት ቤቱን ትቶ እንደሄደ፣ ስዕል እንደተማረ፣ የስዕል ንጉሥ የሚል ስያሜ እንዳገኘና አለቅነት ማዕረግ እንደተሰጠው ተረከላት። ምንትዋብ በሰማችው ሁሉ ተደነቀች። የራሷን ከመናገር ተቆጠበች። ትክ ብላ አየችው። የእውቀት ፍንጣቂ ፊቱ ላይ አስተዋለች። እሱም ቢሆን 60ዎቹ አጋማሽ ላይ ያለችው ምንትዋብ ዕድሜና ሐዘን ከውበቷ ላይ ቅንጣትም ታክል ሳይቀንሱባት ግርማ ሞገሱን እንደተጎናጸፈች ተቀምጣ በማየቱ ትላንት እንጂ ከ40 ዓመታት በፊት የባሏ ሐዘን ላይ በሩቅ ያያት ምንትዋብ አልሆን አለችው። በርካታ ዓመታትን ያሳለፈችው ልቡ ሙቀት ስትለብስ ተሰማው።
የስዕል ንጉሥ ሆነ እኔ እንደዛ ሰዓሊ ሳፈላልግ በተለይም ደግሞ ለናርጋ ስላሴ የት ነበርክ?
አለችና ሮባም ያላትን አስታወሰችና
እንዴ መላከ ሮባምን መምጣት አልችልም ያልከው የስዕል ንጉሥ አንተው ነበርክ እንዴ?
አለችው። በአዎንታና በአፍረት ራሱን ነቀነቀ።
ስለምን ጥላይ?
እውነቱን ተናገራሉኝ። አንድም ቀን ሳያፈላልጉኝ በመቅረቱ አዝኜ ነው።
ነፍሷን ይማርና እነዬ ጥላዬ ጠፋ ብላኛለች። ወዴት እንደሄድክ ግን አላወቀችም። አንተም ብትሆን መላከ ጣይ ሮባም ሲጠሩ መምጣት ነበረብህ። ቁስቋም፣ ናርጋ ስላሴና ሌሎችንም ቦታዎች የተሳሉትን ስዕሎች ትስልልኝ ነበር። እኔም ጋር ዝምድናችን ይቀጥል እኮ ነበር። ለመሆኑ ትዳር አበጀ?
የለም አላበጀሁም ብሎ አንገቱን አቀረቀረ።
በእኔ ምክንያት ይሆን
ብላ ተከዛለች።
የባላምባራስን ሞትን ሰምቻለሁ። እናትህስ?
እንዬ የዛሬ 7 ዓመት አለፈች። በአጋጣሚ ልጠይቃት ሄጄ እዛው እንዳለሁ አረፈች።
ባላምባራስን እንጂ እሳቸውን ወዳቸው እኮ ነበር
ብላ ሳቀች። ለምን እንደሆነ ስለተግባቡ ብቻ ፈገግ አለ። በዝምታ ተቀመጡ። ለመጀመሪያ ጊዜ ክፍሉን ቃኘ። እምብዛም ስፋት የሌለው ግን መሬቱ የሆነ ግድግዳዎቹ በባህር ማዶ ምንጣፎች ያማሩ፣ ከፊት ለፊቱ ወርቀ ዘቦ ለብሶ የተቀመጠው ጠረጴዛና ለጥበቃ ታስበው በተከፈቱት አነስተኛ መስኮቶች ውስጥ ሰተት ብሎ የገባው ብርሃን ለክፍሉ ድምቀት እንደሰጡት አስተዋለ። ካየው ድምቀት ሁሉ ግን የእሷ ልቆ ታየው። ስታየው አይኑን ሰበረ። እሷ ወደ ኋላ ተመልሳ ያለፈውን ሁሉ አሰበች። የጊዜ ነገር ገረማት። ሕይወት ለ47 ዓመታት አለያይታቸው መቆየቷ አሳዘናት። በልጅነቷ ትወደውና ትመኘው ወላጆቿ ቤት ደጃፍ ላይ ተቀምጣ ስታስበው የነበረው ለጋ ወጣት ዛሬ ፊቱ ተሸብሽቦ የሕይወትን ቁልቁለት መንገድ የጀመረውን ሰው ፊት ለፊቷ ተቀምጦ ማየቷ ገረማት። በሕይወት መጨረሻ ዘመኗ ላይ ሁለት ነገሮችን እየተመኘች ቆየች። ኢየሩሳሌም ሄዳ ኢየሱስ ክርስቶስ የተወለደበትንና የሞተበትን ምድር ማየት፣ እናም ለሀገሯ ሰላም ማምጣትን። ሁለቱም ከእሷ ፈቃድ ውጭ በመሆናቸው ስታዝን መጽናኛ ሊሆናት የሚችለውን ሰው በማግኘቷ ተደሰተች። ለዓመታት በርካታ የመንፈስ ድልን ስትቀዳጅ ቆይታ ልጇ ከሞተ በኋላ ይኸው ድል ወደ ሽንፈት የተቀየረ በመሰላት ሰዓት እሱን በማግኘቷ ልቧ ተነሳስቶ
እንግዲህ ሞት እንጂ ሌላ አይለየንም
አለች። አስተናጋጅ ወይን ጠጅ አምጥቶ ቀርቶላቸው ወጣ።
ጠጣ እስቲ
አለችው ፈገግ ብላ። የትካዜው ድባብ ተገፈፈ።
ለመሆኑ ስዕል እንዴት ጀመርክ?
ቋራ ሁኜ ነው የጀመርሁት አለና ስለ ግድግዳው ታሪክ ነገራት። ከትከት ብላ ሳቀች።
ስዕል ትስል እንደነበር ዛዲያ እንዴት አላወቅኩም?
አባባ ለምሰራው ነገሩ ቆብ ሰጥተው አያውቁም ነበር። ወዲያው ያጠፉትም ነበር። ቋራን ትቼ ጎንደር ዘልቄ እመኝ የነበረውም ስዕል መማርን ጀመርኩ። ኋላም ደብረ ወርቅ ማርያም ሄድኩ። መቼም በእርሶና በንጉሥ ኢያሱ ዘመን ስዕሉ አደገ። ጎንደር ውስጥ የባህር ማዶ ሰዎች ከመጡ ወዲያ ስዕል ለውጥ አምጥቶም ነበረ ብሎ ከጠጁ ተጎነጨ።
እንዴት?
የቀድሞዎቹ ስዕሎችን ያስተውሉ እንደሆነ መለኮታዊ ይዘት ያላቸውና ታሪክ ተራኪም ነበሩ። ኋላ ግን መለኮታዊ ብቻ ሳይሆኑ ስዕሉ ወደ ሰው ወረደ። ስጋ ለባሾቹ ነገስታት የሚሳሉበትም ዘመን ላይ መጣን። የቀለም አጠቃቀም ሁሉ ለውጡ አመጣ። መቼም የአጤ አደም ሰገድ ኢያሱን ዘመን በትምህርትም ሆነ በስዕል ብዙ ለውጥ የመጣበት ዘመን ነበር። ቁም ጣፊው፣ ደብተራው፣
ቁጭ ማለት ያመጣበት ጊዜ ስለነበረ ቁጭ ሲባል ፉክክር፣ ክርክርና ሐሳብ ለሐሳብ መለዋወጡ መጣ። እንዲያም ብሎ አንድምታ ትምህርት ተጀመረ። ይህ ሐሳብን መግለጥ ወደ ስዕሉ መጣ።
እንዴት ያለ ነገር ነገርከኝ! ሁሉም የሆነው በጊዜው ነው መሰለኝ
ብላ ፈገግ አለች። አዎ ሁሉስ የሚሆን በጊዜና በቦታው ነው። አለ ጊዜውና አለ ቦታው የሚሆን ምን አለ?
ጊዜ ምንድን ነው?
ጊዜስ እኛ ነን።
የጊዜ ነገር እኮ ይገርመኛል።
የሰው ነገር ይገርመኛል ማለት ሆነው። ጊዜን ሆነ ቦታን የምንፈጥር እኛ ሰዎች እኮ ነን። እግዚአብሔር ምድርና ሰማይን ፈጠረ፣ እኛ ደግሞ ጊዜንና ቦታን ፈጠርን። ጊዜ ሆነ ቦታ አለኛ የሉም። ቦታም ጊዜውም እኛ ነን። እኛ ጥሩ ስንሆን ጊዜም ጥሩ ይሆናል። እኛ ጥሩ ስንሆን የሰማዩም ደስ ይለዋል። ምድርም ለፍጥረታት ሁሉ ምቹ ቦታ ትሆናለች።
ሐሳብስ ገባኝ። ጊዜ ሳይሆን እኛ ነን የምንገርመው ማለት ነው። እንግዲያማ የሰው ነገር ይገርመኛል።
አይ እቴጌ፣ ስናውን ሰምቻለሁ። ሊቃውንት ሆኑ ካህናት እኮ ያደንቆታል። እርሶ የጠለቀ እውቀት ትምህርት ያለው አንደበታምና ታሪክ አስተካካይ የሰው ባህሪ ይግረሞ።
አንተ የስዕል ንጉሥ፣ የሰማዩንም የምድሩንም ብራና ላይ የምታስቀምጥ እስቲ ንገረኝ፣ ሰው ማለት ምን ማለት ነው?
እቴጌ፣ ሰው ማለት ምን ማለት እንደሆነ አወቅኩማ፣ ፈጣሪ ሆንኩ። እኛ ሰዎች መሆን የነበረብን ሚዛኑ ከፍ አለና እኛ አነስን። መሆን የሚገባንን መሆን አልቻልም። መቼም ጉድለት አለን ብንል ፈጣሪ ጉድለት ያለው ፈጠረ ማለት ይሆንብናል። ሙሉ ግንም አይደለን።
ዛዲያ የተሟላ መሆን ቢያቅተን ሚዛኑ ብንጎድል ለመሙላት አንጥርምን?
ቢሆንልንማ እንዲያ ነበር።
እኔስ እንዲያው በተለየ አሁን ያለንበትን ሳስብ ክፋትና ደግነት አብረው የተወለዱ ናቸው ነው እምል።
ስለ ሰው ባህሪ ተመራምረን የምንደርስበት አይመስለኝም አለ ጥላዬ ከጠጁ አሁንም ጎንጨት ብሎ። እሷ የቀረበላትን ጠጅ አልነካችውም። የጠጡ እንጂ እንዳይላት ድፍረት መሰለው።
እኔ ለነገሩ ሰው ማለት ምን ማለት ነው ብዬ የጠየቅኩት እንዳው የሀገራችን ነገር አሳስቦኝ ነው። ይረዳሉ ብለህ ያሰብካቸው ሁሉ አንተንም አገርህንም ሲጎዱ ስታይ ይገርማል። ሰላሙም ጠፋ።
እርግጥ ነው እቴጌ፣ ሁላችንም የሚያሳስበን እኮ ይሄ ነው አለ በሐሳብ ተውጦ ሳይመልስላት በመቅረቱ ደንገጥ ብሎ። እቴጌ፣ በእርሶና በንጉሥ ብርሃን ሰገድ ኢያሱ ዘመን ደግ ጊዜው አለፈ እኮ። እናንተ ደግ ጥሩ ነበራችሁና ጊዜውን ደግ ጥሩ አደረጋችሁ። አዋቂ እንዳለው እኛ መልካም ስንሆን ጊዜውን መልካም ይሆናል። ከቶም የአገሩ ንጉሥ ወይም ገዢው ደግ ተሆነ ሕዝቡም ደግ ነው የሚሆን። ገዢው ተከፋም ሕዝቡም አብሮ ይከፋል። እስመ ከመ መኮንና ለሀገረ ከማሁ ይገብሩ እለ ውስቴታ ይላል። ሀገረ ገዢው የሚያደርገውን ነገር ሁሉ በሀገሪቱ ያሉ ያደርጋሉ ሲል ነው። መቼም በሩቅም ቢሆን ስለ እርሶ ደግነት ብዙ ሰምቻለሁ። ሁሉ ያመሰግኖታል። እርሶ ለምለምና ልቦና ያለው ልበ ጽኑ በመሆኑ አምላክ መንግስቶን ስሙር አድርጎሎ አቅንቶሎ ለ40 ዓመታት ገደማ ሰላም የመላበት ዘመን ሰጡን። አጤ ኢያሱ ካደጉ በኋላ እርሶም እሳቸውም ባሳዩአችሁት ትጋት እፎይ ብለን አርፈን አለ ስጋት ተማረን ሰራን። አሁን ግን ይኸው ተኝተን ሳይሆን በቁማችን እንባንናለን።
የኛ ዘመን መቼም እድለኛ ሆነን።
እድለኛ ሳይበሉ እቴጌ ነገሩን አቋረጥኩ እንጂ።
ኧረ ግድ የለም እህት ነኝ፣ እንደ ሹመኛ ሳትሽቆጥቆጥብኝ
አለችው በፈገግታና በሚያቀራርብ ቅላጼ። አይ ግድ የሎትም፣ ቀስ እያልኩ እዝናናለሁ። ክብረት ይስጥልኝ። ደግሞስ መሽቆጥቆጥ ለካህናተ ደብተራ ወግም አይደል ብሎ ፈገግታውን እንደያዘ ነገሩን ቀጠለ።
ኢያሱ ልጅ በነበሩ ጊዜ ያን ሁሉ ትጋትዎን አይተን ሰምተንም አልነበር? እሳቸውም ካደጉ በኋላ ተባብራችሁ ሀገራችንን ሰላም አደረጋችኋት፣ ደከማችሁላት፣ የጥጋብ ዘመንን ሰጣችሁን። ሰውም ወደዳችሁ። የሰው መውደድ ቢል አጤ በካፋስ እያሉ ቢሆን እርሶ ተወዳጅ ነበሩ፣ ጠንካራ የሚባሉም ነበር። ይህ ዛዲያ እንደምን ስለ እድል ይቆጠራል? እኔማ ቢጠይቁኝ እድል የሚሄድበትን ያውቃል እላለሁ። ያኔ በለጋነቴ እምብዛም አይገባኝም ነበር። አንዴ ዛዲያ መምህር የነበሩትን አለቃ ሄኖክ እድል ከሰማይ አይወድቅም፣ እድል እንደ ስዕል ነው፣ የሚገባው ጋ ነው የሚሄድ፣ የማይሆነው ዝግጁ ሆኖ የማይጠብቀው ጋ ግን አይሄድም ብለውኛው አሉ።
እኔም እሚታ ዮልያና እድል ሰማይ ይወድቃል ስትል ሰምቻለሁ። ሐሳቡ አንድ ነው። እኔ ግን እድል የሚሰጥ እግዚአብሔር ነው እላለሁ።
ግና ማንችለውን አይሰጠንም። የምንችለውን ሰጥቶን ብንወድቅ ሳንችል ብንቀር ማን ሊጠየቅ ነው?
አይ ጥላይ፣ ሰውን ትፈትናለህ መሰል
አለችና ከት ብላ ሳቀች። እቴጌ በመንበሮ ትንሽ በቆዩ ኖሮ አሁን የመጣንበት መቅሰፍት እንድን ነበር አለ ጨዋታውን ለውጦ። እዲያውም እኮ ቢሆን እርሶን ተገን አድርጎ ነበር የኖረ። ዛሬ ለሱ የሚያስብለትን ማን አለው? ጉያው ደብቆ ያቆዩት ሀገር ይኸው አሁን መፈንጫ ሆነች። አሳቢው ጠፋ፣ አዋቂውም እንዲሁ ጠፋ። የእውቀት ውጤቱ ሰላምና ቅንነት ነው። የእውቀት ደግነቱ ማስተዋል ነው ብሎም አልነበር ፈላስፋው? አሁን ሰላም ቅንነትም ማስተዋሉም የለ።
ምንትዋብ በመስማማት ራሷን ነቀነቀች።
አእምሮ ለነፍስ መድኃኒት ነው፣ የልብ ሽልማት አእምሮ ነው ይላል ፈላስፋው። እርግጥ ነው አእምሮ ብንገዚያ ብናስተውል ሁሉ እንደዚህስ መች ይሆን ነበር
አለ ጥላዬ።
እርሱ አስተዋይና መለኛ ነው። ሁሉን እንዲያመሉ ያዙ። ለአገሮት አልሆነ በቀር ሌላ አልፈለጉ። ለአገሮ ያለዎትስ ቅንዓት እንዲህ ነው። ሰውም የሚለው ይህንኑ ነው። አሁን ለሀገራችን ማሰብ ስተናል። መሳፍንቱና መኳንንቱ እንደሁ ሰሞነኛ ሆነው የየራሳቸውን ይዞታ ማስፋፋትና እርስ በርስ መጣላት እንጂ የሀገር ውስጥ ማሰቡን ትተውታል። ንጉሶቹ በአንድ ጉልበተኛ ፈቃድ የሚነግሱና የሚወርዱ ሆነዋል።
ዘውዱን ስላዳከሙት ነዋ። ቀድሞ ዘውዱ ነበር ሁሉን የሚያስተባብር፣ ሁሉም ያከብረው ነበር። አሁን ሁሉ ለየሁሉ ሆኗል ፍላጎቱ። መሳፍንቱ አሁን ልባቸው ላይ ያለው ውጊያና ይዞታ ሽሚያ ላይ ነው። ካህናቱም ቢሆኑ ተመልሰው እዚያው ንትርካቸው ገብተዋል። ጥላይ ዛሬ ሰው ቢያጠፋ እንደ ድሮ ፍርድ ይቀርብ መስሎሃል? ደግሞስ ሰምት ያለ ኢዮአስ ላይ የተደረገውን ለሀገራችን መቅሰፍት ሆንባት። እኔም ምጽአት መምጣቱ ነው ብዬ የዮሐንስ ራእይን አስጠፊያለሁ።
ነገረ ማርያም ያስጣፉትን አንብቤያለሁ። ደግ ሰሩ። ወደ ጀመርነው ልመለስና መቼስ ዝምድና ለመቼ ነው ልንገሮ እንጂ መኳንንቱ እኮ በእርሶ ተቀይመዋል። በአስተዋይነቶ፣ በዘደኝነቶ፣ በጽናቶና በብሩህ አእምሮ ቢያመሰግኖትም ዘመዶቾን ቤተ መንግስት ባገቡ ቁጥር ቀድሞ በጦር ሜዳ ጀግንነት በእውቀትና በአስተዋይነት የሚሾሙ መኳንንት ነገሩ የዝምድና መሆኑ አስቆጫቸው ሰንብቷል። አሁን ዘመዶቻቸው ሲሞቱና ሲያረጁ አገር ያስተሳስር የነበረው ምሰሶ ዘውዱ የንጉሠ ስርዓቱ ተዳከመ። እርሶ ብቻ ሳይሆኑ አጤ አድያም ሰገድ ኢያሱም ወደ እናታቸው ዘመዶች በማድላታቸው የእናታቸውን ዘመዶች በመሾማቸውና መኳንንቱ ድጋፋቸውን ነፈጓቸው። ዛዲያ ዛሬ ስርዓቱ ሁሉ ቀርቶ ንጉሥ የሚነግስና የሚወርድ አንድ ሰው ብቻ ሆኗል። ዛሬ የሚሾሙና የሚሽሩም ንጉሱ ሳይሆኑ የፍርድ ስርዓቱ ፍትሐ ነገሥቱ ቀርቶ የሚፈርድ የሚያስርና የሚገል ያሻውን አገር አንስቶ ለፈለገው የሚሰጥ አድራጊ ፈጣሪ አንድ ሰው ነው። ዘውዱን የሚጠብቁና የሚያቆሙ የወጉና የስርዓቱ ማገር የነበሩት አቃቤ ሰዓቱ፣ አቡኑና የመሳሰሉት እንዲሁም የመኳንንትና የምክክር ሸንጎ ሲቀር ቤተክርስቲያን ተመልሳ ስትከፋፈል በዚህ የተነሳ ስርዓቱ ሁሉ ፈራረሰ ይላሉ። እንዲያም ቢሆን ታላቁ ኢያሱ ከሞቱ በኋላ አገራችን በ20 ለሚበልጥ ዓመታት ጨለማ ውስጥ ገብታ ነበር። እርሶና አጤ ብርሃን ሰገድ ኢያሱም ከጨለማ አውጥታችሁ ብርሃን ፈንጥቃችሁልን፣ ትምህርት አጋርታችሁን፣ በትምህርት አሳድጋችሁ የተድላ የደስታ ዘመን ሆኖልን ኖሮን እርሶ በመንበሮ በቆዩልን ኑሮ።
እውነቱን ስለነገርከኝ እግዚአብሔር ይባርክህ። እኔም አሁን ጥፋቴን ተረድቻለሁ። ያን ሁሉ ያደረግኩት ሀገሬን ሰላም ሰጥቼ ለማስተዳደር ነበር። እቋረኛ እያሉ ሲቆጩ የልጄን የኢያሱን መንግስት አደላደላለሁ ብዬ ወንድሞቼን ዙሪያዬን አረኩ። ጥላይ ቅን አደርጋለሁ ብለህ መሳሳት አለህ እኮ። በእኔና በእመቤት ወለተ ቤርሳቤ መሃል የነበረው ጠብ በቤተ መንግስቱ ሁለት ቦታ ከፈለ። ለእኔም ለእሷም ለሀገርም አልበጀ። እንዳልከው መኳንንቱም ለኢዮስያስ ድጋፉን ነሱት። የምትወዱት ልጃችሁ የኢያሱ ልጅ ኢዮአስ እድሜው ገና ነው። ታረቁና ልጃችሁን ኢዮአስን አሳድጉ። እርስ በርስም ከመናቆር መጠራጠር፣ መጣላት፣ መከፋፈል ያለበት ቤተ መንግስት ትፈርሳለች፣ አትጸናም። ታረቁ ብዬ ከመኳንንቱም ብማጠን አልሆነም። ያልሁትና የፈራሁት ሁሉ አልቀረም። አሁን ሁሉም ፈረሰ። ጥላይ በቆዩልን ላልከው እኔስ በቅቶኛል። እድሜም እኮ ገፍቷል።
እቋረኛ ቢሎ እቋራም አይደለች አበቀለች። ጎንደርም ብትሆን ለፍሬ አበቃችሁ፣ አደረጀችሁ። እድሜውም ቢሆን አሁን እንዳውም የበለጠ የብልህነት ዘመኑ እኮ ነበር።
አይ እሱንስ እንኳን ተወው
ብላ ሳቀች።
ይልቅስ አርቆ ሐሳቢነት ቢኖርም ኑሮ ዛሬ እንደ ኢዮስያስ አይነት ለጋ ወጣት በሻሻን ቀን አስክሬኑን ገለን እንወረውረው ነበር። ልጄ ኢያሱም በሞት ቀደመኝ። እኔማ አለጊዜያቸው የሞቱትን የእነሱን ነገር ሲያስብ እንዲያው የእሳት ፍም ሆኖ ያቃጥለኛል። በተለይ የኢዮአስን ነገር ሳስብ እግዚአብሔሩን መጣላቱ ይከጀለኛል። የኑሮ ትርጉሙ ይጠፋኛል። ጥላይ ጊዜ የምንወዳቸውን ይነጥቀናል
አለችና እሱንም ቢሆን መነጠቋን አሰበች። እንደሱ አይበሉት የጌ
ምን ላድርግ ብለህ ነው? የኔን ተወውና እንዲያው መላህ እናንተ ካወቃችሁ አይጠፋምና አሁን ምን ቢደረግ ይበጃል ትላለህ? እስቲ
እኔ እኮ ሌላ ሕይወትን ጠርዝ ጠርዟን እያልኩ ነው እዚህ የደረስኩት። ምን መላ አለኝ ብለው ነው? መቼም አሁን መካሪ ተመካሪም ጠፍቷል። ሁሉ ያሻውን ያደርጋል። በዚህ መካከል ሀገራችን ተጎዳች።
እኔ እንደው ጃንሆይ ከሞቱ በኋላ እንዴት እንደማስተዳድር ነበረ ጭንቅላቴ። አሁን ሀገሬን ለማዳን ምን ላድርግ? ምን ነው እምልስ?
እሱ የሁላችን እኮ ጥያቄ ነው። እኔም በቤት የምን ላድርግ እላለሁ። ምን ላድርግ ብለን ደግሞ ራሳችንን ጠየቅን፣ መልሱ ይመጣልናል እምላለሁ።
ዋናው ምን ላድርግ ብሎ ማሰቡ ነው የምትለኝ?
አወቅንበት ይህንን ሁሉ የጥፋት መንገድስ ሰላምና ፍቅር ነበሩ የሚጠግኑ። ፈላስፋው ያለ ፍቅር ሰላም፣ ያለ ደመናም ዝናብ የለም ብሎ የለ? ማስተዋሉና ትምህርቱን መቅሰም የኛ ፈንታ ነው። እቴጌ ሀገራችንን የሚታደጉ እንደርሱ ያሉ ሰላም ወዳዶች፣ አዋቂዎችና አስተዋዮች ለሕሊናቸው የሚገዙ ናቸው የሚያስፈልጉን። ደንቡና ስርዓቱ ቢፈርስም መጠገን ይችላል። የሰው ሐሳብ ሲፈርስ ሲደፈርስ ነው መልሶ መጠገን የሚከብደው። ቅልቦንያ ለሀገር ተቆርቋሪነቱ አለ። እሱም ቢሆን ከጊዜ ጋር ይሆናል። ሁሉም የሆነው በጊዜም አይደል? እኛ ሀገራችንን ለማዳን እንስራ እንጂ ጊዜውን ጠብቆ ይመጣል። መቼም ምን ጊዜም ቢሆን ዘመን ይወድቅና ዘመን ይነሳል። ዘመን የሚጥሉ ሰዎች እንዲያሉ ሁሉ ዘመን የሚያነሱ አሉ። በቅርቡስ እንኳን ታላቁን ኢያሱንና እንዲሁም እርሶንና ንጉሥ ኢያሱን ይውሰዱ። አሁን ሁሉ የሚለው ጎንደር ከገናንነቷ በቃ ነው። ግን ያ ጎንደር ጊዜዋ ቢያበቃ ሌላ ዘመን ደግሞ ይመጣል። ያም ዘመን ይገኛል። እኔና እርሶ ይህንን ለማየት እንታደል ይሆናል። ግና ይመጣል። ሀገራችንም ትውከት ውስጥ የገባች ጊዜ የወደቀች በመሰለች ባለቀሰች፣ እጆቿን ወደ ፈጣሪዋ በዘረጋች ጊዜ ሁሉ ከማኅፀኗ ውስጥ የሚታደጋት ተወልዷል፣ ወደፊትም ይወለዳል። እንባዋን የሚያበስላትም መጥቷል፣ ወደፊትም ደግሞ ይመጣል። እስቲ ይህንን ልብ ይበሉ።
ዝም ብለው ተቀመጡ። ምንትዋብ የሰማችው ሁሉ ገረማት። ጊዜና ቦታ ይህንን የመሰለ ግንኙነት ለዚህ ጊዜ ለዚህ ቦታ አስቀምጦላቸው የቆዩ መሰላት። ሁለቱም በእርጅና ዘመናቸው የሚያስፈልጋቸው ቀድሞ አንዱ ለሌላው የነበረው የመውደድ ስሜት ሌላ መልክ ይዞ እሷም ላጣቻቸው ሁሉ መጽናኛ ያቺ ሁሉን ክንዷ ስር ማድረግ የማይሳናት ሴት ጊዜ የከዳት ሲመስላት ጎንደር ሆነች አገሯ የቀድሞ ስርቅታቸው ተነስቶባቸው ከእጇ ተንሸራተው ሲወጡ ሕይወት ሁሉን ቀምታ አንድ ጥግ ላይ ያስቀመጠቻት በመሰላት ወቅት ጥላዬ በመምጣቱ እጹብ ድንቅ ሆነባት። አሁንም በዝምታ ተቀመጡ። እነሱ ስም ሊሰጡት ያልቻሉትን ሊሰጡት ያስፈለጋቸውን ቅጽበት እያጣጣሙ ያ ቅጽበት የ47 ዓመት መለያየትን በውስጡ ያለፉትን ወጣ ውረዶችንና ገናንነትን እንባና የልብ ስብራትን ሁሉ የዋጠው መሰለ። በመለያየታቸው ምክንያት ሳይዘነጉ የነበረውን የቀድሞ ዘመን የሕይወት ምዕራፍ ዘግተው የወደፊቱን ለአምላካቸው ሰጥተው አሁን የቀረው ከሁሉም የበለጠና በገመድ የተሳሰረ ወዳጅነትና ጓደኝነት ብቻ በመሆኑ ሁለቱም ይህንን አስበው ልባቸው ሞላ። በመጨረሻ ምንትዋብ በረዥሙ ተነፈሰች።
ተስፋን ሰጠኸኝ ትላይ
አለችው።
ሀገራችንም ትውከት ውስጥ የገባች ጊዜ የወደቀች የመሰለች አለቀሰች። እጆቿንም ወደ ፈጣሪዋ በዘረካች ጊዜ ሁሉ ከማኅፀኗ ውስጥ የሚታደጋት ተወልዷል፣ ወደፊትም ይወለዳል። እንባዋንም ያብስላት መጥቷል፣ ወደፊትም ይመጣል ያልከው ቃል አጽናናኝ። ይህን ተስፋ ይዤ ወደ መቃብሬ ብወርድ ነፍሴ በደስታ ስትዘምር ትኖራለች፣ ለአጥንቴም አፈሩ ይቀለዋል
አለችው። ይህ ከእርሱ የወሰደችው ተስፋ ሞትና ትውከት ያዘሉትን መንፈሷን አበረታላት፣ መጽናኛ አገኘችበት። ተፈጸመ።